ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የንጋት ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ አለን፣ እግዚአብሔር ይመስገን ደህና ነን። ዛሬ እኔ በንጋት ቤት ፕሮግራም መሪዋ ማለት ነው ማናጀር ተቀጥሬ ያለውና ወዛደርነት ብቻ እንዳይመስላችሁ በዚህ ማናጀርነት ተቀጥሬ ያለው። እንግዲህ ዛሬ የመጨረሻ የስንብት ቀናችን ነው። እግዚአብሔር ይመስገን በነበረን ቆይታ ደስ የሚል ጊዜዎችን አሳልፈናል። በጣም የምወዳቸውን ሳላስበው ያገኘኋቸውን ጓደኞቼን በቃ እንዴት እንደማመሰግን አላውቅም። እውነት ለመናገር ብዙ ቦታዎች ላይ እየተዘዋወርኩኝ እንግዲህ ጓደኞቼን እያገኘሁ እገኛለሁኝ። ነገር ግን ደግሞ እዚህ ደግሞ ሁለት ናቸው። አሁን ቪዲዮውን በእኔ ይለቀቃል። ሰሞኑን ተጣልተውብኝ ነበር። ሁለት የአባትና የአባት ልጆች ተጣልተውብኝ ነበረ። በምን ምክንያት ዛሬ ሌላ ቪዲዮ ስላለኝ ነው። ነገ ተነገ ወዲያ ይለቀቅላችኋል እሱ ማለት ነው። አንገብጋቢ ነገር ሲኖር አስቀድማለሁ። ስለዚህ እስኪ ቤተሰቦችሽን ሰላም በይና ከዛ
ሰላም ሰላም፣ ውድ የሀገሬ ልጆች ኤርትራኖች፣ ኢትዮጵያኖች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም። ይኸው መተናል መተናል። የቃላችሁን አክብሬ መጥቻለሁ። በቃላችሁ መሰረት መጥቻለሁ። ግን ለዚህ ቪዲዮ like፣ share፣ subscribe አድርጉኝ። አዲስ የሆናችሁ subscribe አድርጉኝ። የደውሉን ንኳት፣ ደውሏን ንኳት፣ አዲስ ቪዲዮ እንዲደርሳችሁ። እና ግን ነባር ቤተሰቦቼ ደግሞ like፣ share አድርጉኝ። ቤተሰቦቼ የምወዳችሁ እና ቃላችሁን አክብሬ ይዤ መጥቻለሁ። ያው ትናንትና በጻፋችሁልኝ comment
እንዲህ ነው የወዛደር ነገር ግድ ነው። እና አሁን 2 ብር ያላችሁኝ ግን በዚህ አጋጣሚ ታዝቢያችኋለሁ። ያለ እናንተ እኔ ምቀኛ የለኝም አይደል? አሁን ማስቲካ እንኳን የማትገዛ 2 ብር ይባላል። በጣም ገርማችሁኛል። ዞሮ ዞሮ የሆነ አንዳንዴ ሰው ያወራው ነገር ሁላ ሲፈጸም ያስደነግጣችኋል። እና እንግዲህ ይዛ መታለኝ።
ያው ወዛደር ቀጠርኩ ምናምን ያልኩትን ነው እንግዲህ ያው ያያችሁት ቪዲዮ ማለት ነው። ግማሹ 100 የ100 ብር ካርድ ያለኝ አለ፣ የ50 ብር ካርድ ያለኝ አለ፣ የ2 ብር ካርድ ያለኝ፣ ግማሹ ደግሞ እዛ ደብረ ብርሃን መጥተሽ እናሸክምሻለን ያለኝ
ያናና ወድጀዋለሁ
ያለኝም አለ። እንግዲህ እግዚአብሔር ፍቃድ ሆኖ ያው እኔም መሄድ አይቀርም ደብረ ብርሃን እንደ እግዚአብሔር ፍቃድ በ2015 እሄዳለሁ ብያለሁ። የዛን ጊዜ እንግዲህ የሚዘጋጅልኝን አላውቀውም። በዚህም የምናገረው ደግሞ አንድ አለኝ። መቅዲ እማ አንቺ ነሽ ደግሞ ያልሽው
ግድ ነው።
ሰምተሻል። ያው ከአንቺ ጋር ነው የሚሄደው። ያው
ያስፈልጋል።
ሁለታችሁ የምታረጉኝን እንግዲህ ከመድኃኔዓለም ጋር ጸሎት አደርጋለሁ። ለማንኛውም እስቲ ካርዱን አሳይልኝ
እንዳይከብድብሽ። እንግዲህ እንደምታዩት ቁራሌ ስልክ ተገኝ መታለች። ካርዱ ደግሞ እንደምታዩት እዚህ ጋር ይታያችኋል ብለን እናስባለን።
የ50 ብሩ ምናምን
እንግዲህ ያመዘነውን ነው የተሸለምኩት፣ የተሰጠኝ፣ የተከፈለኝ ማለት ነው። ያመዘነው ስላችሁ ከ comment ኣችሁ አመዝኖ የተጻፈውን ነው እንግዲህ ያደረገችው 50 ብር ማለት ነው። የ2 ብሮች ተቃጠሉ።
ዊ ዊ ዊ የሁለት ብሮች
ተቃጠሉ። አዎ የሁለት ብሮች። የ100 ብሮቹ ደግሞ ግን እወዳችኋለሁ።
አዎ የ100 ብሮችም በሂደት ወደፊት ያው የ100 ብሩን እንዴ ቃሌን አላጥፍም። እሷ እንኳን ደብረ ብርሃን ብትሆንም ይላክላታል እንዴ ታዩታላችሁ። እሺ አሁን ያው የ50 ብሩ ነው። ይኸው የ50 ብሩን እየሞላች ነው።
ይከፈት ይከፈት።
እሺ እና ቃላችሁን አክብሬ ይኸው አድርጌያለሁ ልል ፈልጌያለሁ። ዛሬ ግን ስለያት በእንባ ልትሄድብኝ ነው።
ቆይ ስንት ብር እንዳለው ግን ሳላሳያችሁ ብር ነበረው መጀመሪያም sorry ብሎ ቁጭ አላለም። ያ ሰውዬ እንደፈራሁት ጤነኛ ሰውዬ አልነበረም። መንገድ ላይ ነው ይሄን ካርድ
የሄድለት በኋላ ሲሄድ
ወይ ሊያምንሽ አሁን ከዚህ በኋላ አሄ የላይኛው ነው የታችኛው ይሄ አይደለም ይሄን ማለት ነው።
ኧረ ካርዱ እሱን ነው የምትለው።
ያው እኮ ይሄ ማለት ይሄ እኮ
ትልቁን ጽሁፍ መንገድ ላይ እኮ ነው እነዚህ ሊስትሮቹ ጋር።
ለዛውም ጮሆብሽ ጮኸባት። ምን እንዳላት ታውቂያለሽ?
ጮኸብኝ።
ቀጥ ሂጂ ያዥና ካርዱን አላላት።
ካርዱን ምን አቆመሽ? ካርዱን ይዘሽ ሂጂ አለኝ። እንዴ እግዚአብሔር ይስጥ አልኩት።
ስለዚህ አሁን ይኸው እናንተ ፍረዱ። እንግዲህ እዚህ ጋር እንደምታዩት ኪሳራ በግላጭ። አይ እስኪ ይታይ ይታይ ይታይ። ሰላም አይሰራም፣ የምር አይሰራም።
እስቲ ማርያም በይ።
አዎ።
አንቺ ምን አይነት ሌባ ነው?
እኔ ብዬሻለሁ መጀመሪያም በቃ
የሚፋቀው ቢሆን ችግር የለም።
አዎ ይሄ ግን መንገድ ላይ ያሉት ብዙ አያስተማምንም። ገባሽ? በዛ ላይ መሙላት እኮ እንደዛ። እኛ ደግሞ እንትን ስንል እኔም እኮ ብያ ነበረ፣ ግን እንደገና ቆይ እስኪ ብለን ተው ነው ማለት ነው። እንደምታዩት እንግዲህ error ይላል።
እንዴ የምርሽን ነው ግን?
ማርያምን ይኸው።
ወይኔ 50 ብሬ ማርያምን እንግዲህ ሳምሪ አይታኛለች። ወይኔ መንገድ ላይ እኮ ገዝቼ ነው ማርያምን። ወይኔ ወይኔ።
አዎ፣ ምንም ማድረግ አይቻልም። እንግዲህ መጀመሪያም ፈርቻለሁ። Your customer result has been By short message።
ይባረክለታል።
Okay፣ እስኪ ቆይ፣ ይሄ እስኪ አሁን message፣ አዎ፣ ቆይ ገባ። እልል በሉ፣ እልል በሉ፣ እልል በሉ። ይኸው 9 ብር ነበረኝ 59 ብር ሆኗል።
ውይ ረግሞ ነበረ፣ ረግሞ ነበረ። ይቅር ይበላል።
የ50 ብር ካርድ እንግዲህ 59 ብር ሆኗል። እና እንደዚህ ነው እንግዲህ ያለው ነገር እላችኋለሁ ውዶችዬ። ልቃቁት እስቲ ካሜራማን እርሱ በቃ አያዋጥም እያንገዳገዱ እኔ አንዴ ካርዴን እስከሞላ ነበር።
አልቻልንበትም። እና ውዶችዬ ካርዱ እግዚአብሔር ይቅር ይበለን እንትን አላለንም፣ አላጭበረበረንም።
አንዳንዴ እኛ አይደለም text ኡ ነው።
ያው ግን የጻፈልን message ሲመጣልን ደንግጠን ነበር።
ደንግጠን ነው።
ለምን ሜዳ ላይ ነው የገዛሁት።
ከሜዳም ላይ ከመሆኑ ደግሞ በጣም ጮሆባታል።
ጮኸብኝ ደግሞ አንደኛ ነገር ቆምኩኝ።
ይዘሽ ሂጂ
ስቆም ይዘሽ እንጂ ብሎ ተቆጣኝ። እንዴ እየሄድኩ እኮ ነው፣ ምን ሆነሃል? ታመሃል እንዴ ብዬ አልኩት። ደነገጥኩ። ይዘሽ ሂጂ ብሎ ሲቆጣኝ ማለት ነው።
እኔ ራሱ እልፍ ብዬ ነበር የቆምኩት። ምን እየተባባሉ ነው ምናምን ብዬ ሳስብ ስትመጣ ነገረች።
እና እንዴ አንድ ታመሃል እንዴ ብዬ ሁሉ አልኩ። እንደውም ሊስትሮ ጠራጊዎች ሁሉ ሳቁ። እንደውም አላየሻቸውም?
አዎ፣ እና አንዳንዴ ያው እንዲገጥማቸው
ያጋጥማል። ያው አንዱ ሲያጠፋ አንዳችን ደግሞ እክም ብለን መሄድ ነው።
መታለፍ።
ያው ግን ታመሃል እንዴ እየሄድኩ እኮ ነው ብዬ እችን ቃል ግን ተናግሬዋለሁ። ምን ላድርግ ደነገጥኩ። ሳላስበው ሂጂ እንጂ ብሎ ሲለኝ ማለት ነው። እና ይሄንን ይመስላችኋል።
እንግዲህ ካርዱ ተሞልቷል። ባለ 2 ብሮች እንድትናደዱ፣ ባለ 50 ባለ 100 ብሮች ደግሞ እንድትጠብቁ፣ ባለ 50 ብሮች ደግሞ ቃላችሁ ስለተከበረ ከታች wow እያላችሁ
ባለ 100 ብሮች ጠብቁ። ባለ 50 ብሮቹ ቃላችሁን አክብሬ ያው በቃላችሁ መሰረት ያው ወዛደሬ ግን ዛሬ ልትሄድ ነው።
ምንም ከዚህ በኋላ እንግዲህ እኔን የመሰለው ወዛደር እንደማታገኙ እርግጠኛ ነኝ።
እና ባለ 100 ብሮቹ ደግሞ ያው ወደፊት እሺ ወይ እዛ ሲሄድ ወይንም ደግሞ ከዚህ ላክላታል።
እንዴት ነበረ ቆይታችን?
ቆይታችን በጣም በጣም ደስ በሚለው ነበረ። ቀኗ ግን አጠረች።
አው ቀን በዚህ አጋጣሚ እኔ አንደኛ ስመጣ አስቤበት አይደለም የመጣሁት።
ድንገት ነው የመጣችብኝ።
ከእንትና ፋኖስ ከሻሸመኔ በቃ እንሄዳለን እንሄዳለን በአንድ ቀን በደቂቃ ሀሳብ ውስጥ እንሄዳለን እንሄዳለን ሲላል ተነስተን መጣን ማለት ነው። እና አስቤበት አይደለም። ሁለተኛ ደግሞ የጥርሴ brace እንግዲህ በ24 ስለሆነ አዲስ አበባም ትንሽ መቆየት ስላለብኝ፣ በዛ ላይ ደግሞ አሁን እንትን ልሄድ ስለሆነ ቡታጅራም ልሄድ ስለሆነ ቢያንስ አንዳንድ ቀን ነው ለነሱ የምሰጣቸው እያስባለሁ። ቡታጅራዎች ምናምን በመንገድ ያልቃል።
ዛሬ ደግሞ ከኔ ጋር ሄዳ ባህር አር ቤተሰብ ጋር ታድራለች። አንድ ቀን ነው ግን እሷ ጋር የምታድረው። ትላንት ተጣላን እኮ አር ቤተሰብና እኔ ልንቧቀስ 2 ቀን አታድርም እያልኳት እሷ ጋር ማለት ነው። እሷ ጋር 2 ቀን ልታድር አታድርም። በኋላ ላይ ያው
አንቺ ጋር እኮ ግን አሁን ስንት ቀን ይሆን? 3 ቀን አይደል?
ማክሰኞ ነው አይደል መጣች? ማክሰኞ ማክሰኞ፣ ሮብ፣ ሐሙስ፣ አርብ 4 ቀን ማለት ነው።
ነው፣ ሶስተኛ ቀኑ 3 ቀን አደርኩ፣ አራተኛ ቀን ሄድኩ። በይኔ አፋፍረሻል እኮ ግን የሚገርምሽ ነገር ማለት ነው። ሁለት ሁለት ቀን ነበረ መሆን የነበረበት።
ነበረ። ያው chance ነው፣ chance ነው።
አላሰብኩትም።
እና ለማንኛውም ያው አር ቤተሰብ ጋር ዛሬ ታድራለች። ነገ በጠዋት ደግሞ ቡታጅራ።
እንደ እግዚአብሔር ፍቃድ ቡታጅራዎች እንግዲህ አጨብጭባችሁ እንደምትቀበሉኝ ተስፋ አደርጋለሁ። ያው አብዛኞቹ famous ኦች ናችሁ። እንግዲህ ምንም ማድረግ አይቻልም። ፍቃደኛ ከሆናችሁ ታገኙኛላችሁ፣ ፍቃደኛ ካልሆናችሁ ደግሞ እኔም እንትን አይደለም። ስሄድ ግን በይበልጥ አንድ ሰው ነው target አድርጌ የሚሄደው ማለት ነው። እሱን እዛ ስደርስ ታዩታላችሁ ማለት ነው። ለማንኛውም እንወዳችኋለን።
በዚህ ቆይ እኔ የምናገረው አለ። በዚህ በመቀጠል የምናገረው አንድ ነገር famous ኦች ቡታጅራ ያላችሁት ማለት ነው። ቡታጅራም ሆነ ሌላም ሀገር ያላችሁ ምን አለበት እኛ ትንንሾች YouTuber ኦችን አሳድጉን። የምር እኛ አይደለን እንዴ እናንተን አንዴ like አንዴ share እያደረግንላችሁ አብረናችሁ ስንዞር ማለት ነው። እኛንም አሳድጉን። ከእናንተ እኩል ባንሆን እንኳን ትንሽ እንኳን
እንሆናለን። በነገራችን ላይ ማለት ነው
አድርጉን፣ share አድርጉልን እንለምናችሁ እስቲ። እና ቡታጅራዎች ካላችሁ ሳምሪ ትመጣለች።
ያው ቅበላውን እንደ አየር መንገድ አድርጉላት። ሰምታችኋል። ፌስታል እንደ ንጋት እንዳታሸክሟት።
እና እውነት ለመናገር አዎ የሆነ ነገር አንድ እኔም በዚህ ሀሳብ መናገር የምፈልገው ነገር ሌላ ቢቀር እንኳን ራሱ ሲደውሉላችሁ እሺ እሺ ምናምን ነገር ብላችሁ የምትሸውዱትም ነገር አለና ማለት እናንተ የደረሳችሁበት አይደለም፣ ከእናንተም በላይ የምንሆንበት አጋጣሚ ሊፈጠር ይችላል። አንድ ቪዲዮ ናት ዩቲዩብ ላይ በዚህ አጋጣሚ የሆነ ቦታ የምታደርሳችሁ ማለት ነው። ያኔ ግን እንተዛዘባለን ማለት ነው። የተገላቢጦሽ ይሆንለት ማለት ነው። እና በተቻላችሁ መጠን መተጋገዙ መልካም ነው፣ ኢትዮጵያዊነትን ይገልጻል እና እንተጋገዝ እላለሁ ማለት ነው። ለማንኛውም እንወዳችኋለን። የነበረን ቆይታ ይመስል ነበር። ንጋትዬ እኔም ከልብ አመሰግናለሁ ለነበረን ቆይታ።
ዳረጋችኋለሁ። ሁላችሁም ከሳምሪ ይጀምራል። ይኸው
እኔ እንግዲህ ካሜራማን ስለሆንኩ ነው።
እና እንዴ ሳምኩሽ?
መሳም አልወድም። በዚህ አጋጣሚ እኔ መሳም አልወድም።
ኧረ
ባይገርማችሁ ሁሌ ጸብ ነው በቃ። የእህቴ ልጅ የእህቴ ልጅ ቤት ውስጥ ስትገባ ስትወጣ በቃ መሳም ነው ሰው የምትፈልገው።
ስለተያዘ ነው ለነገሩ።
ቤተሰቡን በሙሉ ያለ ወደዛ ይዤልኝ እላታለሁ ከትምህርት ቤት ስትመጣ ምናምን ማለት ነው። እና አልወድም። ያው ተፈጥሮ አንዳንዴ የምትወዱት የማትወዱት ነገር ስላለ ማለት ነው። ሰላም ለኢትዮጵያ፣ ሰላም ለሀገራችን። እግዚአብሔር አምላክ ሀገራችን ሰላም ያድርግልን። ከምንም በላይ የምንንቀሳቀሰው የምንወጣው የምንገባው እንደዚህ እኔ አሁን እግሬ እስኪቀጥን የምዞረው ሀገር ሰላም ስለሆነ ብቻ ነው እና በያሉበት በመከራ በችግር በስቃይ በረሃብ ያሉ ወገኖቻችን ሁሉ ፈጣሪ አምላክ ያስብልን።
አሜን።
የቀደመች ኢትዮጵያን ይመልስልን።
አሜን።
ፍቅር እንደ ሸማ ያላብሰን።
አሜን።
እንወዳቸዋለን፣
እናከብራቸዋለን። ኢትዮጵያ ለዘላለም ትኑር።
አሜን።
እችን እንዳረሱ
እንዳረሱ like፣ share፣ subscribe እንዳይረሳ። መልካም ጊዜ።
ቻው።